የኢትዮጵያና ኤርትራ ለ20 ዓመታት ያህል በጦርነት ምክንያት ባለመግባባት ባለመስማማት ምክንያት ለረጅም ጊዜ የቆየ የህዝብ ለህዝብ መተሳሰሩ በ20 ዓመት ውስጥ ላልቶ ነበር። ወደ አስመራ ተጉዘን አንድ ፕሮግራም አዘጋጅተናል። ከዚህ ጋር የተገናኙ ታሪኮች ናቸው። እዚህ ኢትዮጵያ ውስጥ የተወለዱ አስመራ ለመኖር ሁኔታዎች ያስገድዷቸው ሰዎችና ሌሎች ደግሞ እዚህ ተወልደው ወደዛ የሄዱ ወጣቶች የራሳቸው የሆነ መልእክት አላቸው። እስኪ ፕሮግራሙን እንከታተል። ከዛ በኋላ ተመልሰን ስንገናኝ ተመልካቾች እንኳን አደረሳችሁ መልእክቶችን ጨምረን ሌሎች ፕሮግራሞችን ወደ እናንተ እናቀርባለን።
መልካም በዓል በድጋሚ ተመልካቾቻችን።
ያን ክፉ ጨለማ ለዘመናት ኖርኩት፣ ይነጋል እያልኩኝ ችግሬን ታቀፍኩት። ትዕግስትና ተስፋ ሆኖ መጽናኛዬ፣ አላህ አለ አልኩት ማይሆን የለም ብዬ። ይነጋል፣ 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 ይኸው ደርሷል።
ሰይድ ሙሐመድ ኢድሪስ ደሴ አምባሰል ወረባቦ በ1969 ተወለደ። የልጅነት ህልሙ ልክ እንደ አካባቢው ጓደኞቹ የእስልምና እውቀትን ገብይቶ ትልቅ ደረጃ መድረስ ነበር። ከቤተሰቦቹ ጋር የሚለየውም ለዚሁ ኢልምን ፍለጋ ነበር። ልቡ ግን ያችን የአላህ ቤት ያለባትን ከተማ ትናፍቃለች። የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ ያስተናገደች ቅድስት ቦታ መካን ማድረስ፣ እዛው እውቀትን መበልጸግ በወጣቱ አእምሮ የሚመላለስ ጉዳይ ነው። እናም ሰይድ መሐመድ ከ22 ዓመታት በፊት ቀይ ባህርን ተሻግሮ ህልሙ ቦታ ለመድረስ ጉዞውን ጀመረ።
በመጀመሪያ ወደ መካ መዲና እንሄዳለን ብለን ነው አራት ጓደኞች ጋር የተነሳሁት። ተነስቼ እየተጓዝን ያለን መቀሌ ከተማ ከደረስን በኋላ ወደ አስመራ ለመምጣት በዛ አድርገን ወደ መካ ለመሄድ ፍላጎት ስለነበረ መቀሌ ከደረስን በኋላ ወደ አስመራ ስንሄድ አስመራ እኮ ሌላ ሀገር ሆኗልና ካለመታወቂያ መግባት አይቻልም እና ሽሬ የሚባል ሀገር ሄዳችሁ የሀገራችሁ ልጅ ያሉ ሸህ፣ ትልቅ ሸህ፣ እሳቸው መታወቂያ አውጥተውላችሁ በዛው አድርጋችሁ ወደ አስመራ ወደ ኤርትራ ለመግባት ትችላላችሁ። በአድዋና በመረብ መካከል አድርጋችሁ በአዲ ኋላ መንደፈር አድርጋችሁ አስመራ ለመግባት ትችላላችሁ ብለው ሰዎች ነገሩን። እኛ ከአማርኛ ቋንቋ በስተቀር ምንም ጆሮአችን ከተወለድንበት ቀን ጀምሮ እስከዛ ቀን ድረስ የትግርኛ ቋንቋ ሰምተን አይተን አናውቅም።
ህይወት እንዲህ ናት። ያሰቡትን ሳይሆን አላህ ያለው የሚሆንባት። ደረሳው ሰይድ መሐመድ ሳዑዲ ገባለሁ ብሎ የጀመረው ጉዞ አስመራ አስቀረው። ለ22 ዓመታት ካፍላ ወጣትነት እስከ ጎልማሳነት ህይወቱን ባልጠበቀው ቦታ አሳለፈ። እህል ውሃው ኤርትራ መዲና አስመራ ሆነ።
90 ዓመተ ምህረት በጥር ወር በመረብ መንገድ አስመራ ገባሁ። ከጥር ጀምሮ እስከ ግንቦት ድረስ በዚህም መሄድ እድሜህ ትንሽ ነው፣ 50 ዓመት አልሞላህም አሉኝ። በዚህ አውሮፕላን አድርጌ ወደ ሳዑዲ አረቢያ ለመግባት እና ወደ ሀገር እንመለሳለን ብለን እየተዘጋጀሁ እያለሁ አጋጣሚ ይሄ ችግር ተገኘ ማለት ነው።
ለወራት ያህል ወደ ሳዑዲ የመሄድ ህልሙን ለማሳካት የወረባቦ ሰው ሙከራውን ቀጠለ። ነገር ግን የብዙዎችን ህይወት የቀየረው ጦርነትም ተፈጠረ። እናም ደረሳው ሰይድ መሐመድና ጓደኞቹ ወደ ሀገር ቤት ወደ ቤተሰብ ለመመለስ ቆረጡ።
ቀን 4 ግንቦት ወር ይመስለኛል ይሄ ጦርነቱ ተጀመረ ብለው የነገሩን ጊዜ ተደነጋግጠን ጓደኞች ነበሩኝ። ወደ ሳዑዲ አረቢያ መግባት እንግዲህ አልተሳካም፣ ወደ ሀገር ቤት እንመለስ ብለን ልብሳችን አጥበን የዛን ጊዜ ናቅፋም አዲስ ተቀይሮ ብርም እዚህም እዛም ይለዋወጥ ነበር ህዝቡ። ያንን ያለችንን ወደ ብር ቀይረን ልብሳችንን አጥበን ጓደኞቻችንን ሰላም ብለን ነገ ጧት ልንመዘገብ አውቶቡስ ዕዳጋ ሐሙስ የሚባለው ቦታ አውቶቡስ ተራ ሂደን ለመመዝገብ ትንል ዛሬ ከዛላምበሳ 5 መኪና ተመለሰ፣ መንገዱ ተዘጋ አለ። እንግዲህ ያለፈው ግንቦት ልክ 20 ዓመት ነው። ከዛ ቀን ጀምሮ እስካሁን ሰዓት ድረስ ባለፈው ሰላም እስካደረጉልን ድረስ መሪዎቻችን ልክ መኪና በረሃ ላይ ሆነህ መኪና እንደምትጠብቅ አይነት ሆነ ነው ለዚህ ሰላም እንጠብቃት የነበረው። አልሐምዱሊላህ ረቢል ዓለሚን። መቼም አሁን ጥሩ አላህ አመጣው። ካላህም በታች ደግሞ መሪዎቻችን በጣም እናመሰግናለን። አልሐምዱሊላህ ረቢል ዓለሚን።
ሸይጣንን ረትቼ ያንበረከኩ ማይሆን መስሎኝ ያኔ ሲበረታ ሌቱ አይነጋም ብያልኩ አዘንኩኝ በከንቱ ያኔ መታገሴ ሐዘኔ መቻሌ ለስኬት ዳርጎኛል። አወይ መታደሌ አሸነፍኩኝ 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 አሸነፍኩኝ።
20 ዓመታቱ ሰይድ መሐመድ የወሎ ትውስታዎቹን በልቡ ይዞ እንዳገሬው ነዋሪ አሳልፎታል። ትግርኛ ቋንቋን አቀላጥፎ ይናገራል። በአስመራ መስጊዶች ኢማምነትም አሳልፏል። በርካታ ቁጥር ያላቸውን ሕፃናትና ታዳጊዎችንም ቁርአን አስቀርቷል። ሁሌም ግን በልቡ አንድ ቀን ሀገር ቤት ተመልሼ የሚለው ተስፋውን እንደሰነቀ ነበር።
20 ዓመቱ እንዳልኩ ከዛ ቀን ጀምረን ከዛች እለት መጀመሪያ የመንገድ ኢትዮጵያና ኤርትራ ደቡብ ወይ ደግሞ ወሰን ተዘጋ ካሉበት ቀን ጀምረን እስከ ዛሬ ድረስ እኔ ዜና ነው የምከታተለው። በቀን 3 ጊዜ ዜና እከታተላለሁ። የሁለቱንም ሀገር ዜና በቋንቋ ትግርኛም በአማርኛም እሰማለሁኝ። እንግዲህ ወይ ማታ ዜና ክሰማ ዛሬ ቀን ሰላም ሆነ ማለትን ይዛ ትሆናለች ወሬ። ጠዋት የምሰማው ዜና ሌሊቱን ተስማምተው አድረዋል ይሉን ይሆን? ረፋድ ተሰማ ረፋዱ እንደዚህ ሆነ ነገር ተፈጸመና ኸይር ሆነ ሰላም ሆነ ይሉናል በማለት በጣም በመቸገር እንደው ቀንም ሳይሆን ወርም ሳይሆን አመትም ወርም ሳይሆን ቀንም ሳይሆን ሰዓት ልክ አሁን ምን አላህ ያመጣልናል ብለን እየፈልግ በጣም በብዙ ናፍቆት ችግር ነው። ምክንያቱም እኔ አስቀድሜ እንዳልኩ ቤተሰቦቼ ከባቢ ከተማ ስለሆኑ ወደ መውጣት አይፈልጉም፣ አይሄዱም፣ እኔንም አይጠይቁም። እኔ ደግሞ ከዚህ ብሄድ ተመልሶ መምጣት ስለማይፈቀድ ለአንዴና ለመጨረሻ ነው ተዚህ የምትወጣው እና ይሄን የለመድኩትን ህዝብና አገር ተለይተህ ለመጨረሻና ለአንዴ ተለይቶ መሄድም ከባድ ነው እና ዛሬ ነገ ዛሬ ነገ ስንል እስካሁን ድረስ አለፍ። ያሳለፍነው ናፍቆት ያሳለፍነው ችግር እንደው በአንድ ቀን በሁለት ቀን ሊወራ ሊጨርስ የማይችል በጣም የናፍቆት ራብ ሌት ተቀን በማልቀስ አላህን በመለመን ኧረ አላህ ኧረ አላህ ዋችን በር ክፈትልን፣ ኧረ እናትና ልጅ ልገላኝ፣ ባልና ሚስት ገላኝ፣ ኧረ እባክህ እያልን ዱዓ በማድረግ አልሐምዱሊላህ ረቢል ዓለሚን ለዚህ ቀን አላህ አበቃን።
በ20 ዓመታት ውስጥ የወረባቦ ቤት ዘመዶቹን በሰው በሰው አንድ ጊዜ ብቻ በስልክ አግኝቷቸዋል። አንድ ጉርድ ፎቶግራፍ በሰው አስልኮ ከቤተሰቦቹ አገናኙኝ ብሎ በሳውዲ በኩል በመልእክተኛ አስላከ። የሰላም ስምምነቱን ተከትሎ የስልክ ግንኙነት ተጀመረ። ያቺ ቀን ለሰይድ መሐመድና ቤተሰቦቹ ከ20 ዓመታት በኋላ ትልቋ የደስታ ቀን ሆነች።
ወረባቦ ውስጥ ታናሽ ወንድሜ ኢማም መሐመድ የሚባል በራሴ ስልክ በአስመራ ደውዬ ወንድሜን አገኘሁት። እናቴ አለች? አዎ አለች። አባቴስ አለ? አንተ አለህ በህይወት አለሁኝ፣ አንተስ አለህ አለህ ተባባል እና እንደ አዲስ ነው። ምክንያቱም ይሄን ለመግለጽ በጣም ከባድ ነው። በዚህ ሰዓት እንደ አዲስ ተወለድኩ ነው እንጂ እኔ የ20ውን አመት ስቃይና ጭንቅ አልፎ አሁን አልሐምዱሊላህ ረቢል ዓለሚን እንደ አዲስ ነው የተፈጠርኩት።
ሕይወት በዚህ መንገድ ያላሰበውን ያሳየችው ሰይድ መሐመድ ከኤርትራዊ ባለቤቱ ጋር በአስመራ እየኖረ ነው። በአስመራ ሕይወቱ ስድስት ልጆችን አፍርቷል። የመጀመሪያ ልጁም 11ኛ ክፍል ደርሳለች። ሌላ ዘመድ፣ ሌላ ቤተሰብ፣ ከእናት አባት ፍቅር የለያየ ወዳጅነት ወረባቦ የተወለደው ሰይድ መሐመድ አሁን ግማሽ ጎኑ ኤርትራዊ ሆኗል።
ይሄ ጓደኛዬ፣ ወንድሜ፣ የሚስት ወንድም ሙስጠፋ፣ ሰዒድ አንዋር፣ ኢብራሂም ዩሱፍ፣ እነዚህ ሁለታችን፣ እኔ የወረባቦ የወሎ ኢትዮጵያዊ ነኝ። እነዚህ ኤርትራዊ ናቸው። ይሄ ደግሞ የኢትዮጵያዊ የሸኾቹ ሼክ ዩሱፍ ልጅ ነው። ግን አባቱ ሂደውት እሱ በትዳር ምክንያት እዛ ሀገር እንደኔ ተለይቶ ይኖራል። አሁን ሰላም ሆኖ ቤተሰቦቹ ጋር በአንድ ለመደብለቅ ደግሞ በዚህ ዝግጅት ላይ ነው የምንገኘው።
ረቢ ስብሓነሁ ወተዓላ በይቱላህ ልሓራም ዝለዓለትን ዝበለጸትን ክትኸውን ምስ ደለያ ንሰይድና ኢብራሂም ዓለይሂ ሰላም ምስ ክብርቲ በዓልቲ ቤቶም ሃጀርን።
ወደ አስመራ መስጊድ ጃምዕ እናምራ። የጁምዓ ሰላት ከተጠናቀቀ በኋላ በአዲስ አበባ የተለያዩ ሰፈሮች ተወልደው ብዙ ትውስታዎችን በልባቸው ከያዙት እንግዶች ጋር ተገናኝተናል። ሁሉም የራሳቸውን ሰፈር ጥንካሬ ይገልጻሉ።
የሚባለው አንዱ መርካቶ ነው። ከመርካቶም አንዱ ደግሞ አሜሪካን ግቢ ነው። እዚህ ከሁሉም የሁሉም ኢትዮጵያዊ ብሔር ብሔረሰብ የሚገኝበት አካባቢ ነው።
ስለዚህ አራዳ ሰፈር።
አራዳ ሰፈር በጣም።
ኧረ አይደለም እባክህ፣ ፒያሳ ነው የአራዳ ሰፈር። የአራዳው ሰፈር ፒያሳ በቃ የታወቀ እኮ ነው።
የታወቀ እኮ፣ ስሙ እኮ የታወቀ እንጂ እኮ ሰው የለውም እኮ።
ምን ይቀረዋል? ምን ቀረሽ? ዶሮ ማነቂያ ሁሉም እኮ የአራዳ ልጅ የሚታወቀው እኮ ፒያሳ ላይ ነው እንጂ እንትን ላይ አይደለም።
እኔ ሶማሌ ተራ ነው እላለሁ። ምክንያቱም ሶማሌ ተራ የማይገኝ እቃ የለም፣ የማይገኝ ንብረት የለም። ማንም ሰው እዛ አካባቢ ታገኘዋለህ። ዞር ብትል ሸሎም ሸሎም ፎቅ አለ፣ ዞር ብትል መስጊድ አለ፣ ዞር ብትል ደግሞ ፓስቴ ቤት አለ፣ ማለት ጮርናቄ። እኔ በእኔ ጊዜ 35 ሳንቲም ነበረ ያለው፣ አሁን አለ።
እኔ ደግሞ የምለው አውቶቡስ ተራ ጠቅላይ ቢሮ ነው። ምክንያቱም ብዙ አሪፍ አሪፍ ሰዎች ነበሩበት። ለኢትዮጵያ ብሔራዊ ቡድን ተጫዋች የነበሩበት ያፈራ ቦታ ነው እና በዛ ምክንያት አሪፍ ነው ብለው ጠቅላይ ቢሮ ነው።
እኔ ዱርዬ ሰፈር አይለውም።
ዱርዬ ሰፈር አይደለም፣ የአራዳ ሰፈር ነው የሚባለው።
የአራዳ ሰፈር ነው።
ዱርዬ እኮ ማንም ዱርዬ ሊሆን ይችላል። አራዳ ማለት ሁሉንም የሚያገናዝብ ማለት ነው።
አሜሪካን ማለት እንደዛ ማለት ነው። ገባ? ፒያሳ ማለት መልክ ብቻ ነው። የሰው ልጅ ካለ እኮ አሜሪካን መርካቶ እኮ የትም ተወለድ መርካቶ ሄደህ ተብሏል እኮ። ስለዚህ አሜሪካን ግቢ ከተባለ የፈለግከውን ኢትዮጵያዊ ታገኘዋለህ እዚያ። ምግቡን ምኑን ሁሉም እዛው ነው የምታገኘው። አሜሪካን ግቢ ነው የምታገኘው።
እኔ ሰፈሬ ደሴ ነው። የደሴ ልጅ ነኝ። ሸዋበር ሸዋበር ነው፣ በጣም የታወቀ ሰፈር ነው። የብዙ ዑለማ ያለበትና ብዙ ሰው ያለበት ነው። ብዙ ምለው የለኝም።
የእኛ ሰፈር አራዳ የሚያስብለው ምንድን ነው? ሰፈራችን የኤምባሲ ሰፈር ነው። ትልልቅ ኤምባሲዎች የነበሩበት ሰፈር ነው። ዲፕሎማቲክ ሰፈር ነው። እኛ ራሱ የእነሱን እያየን ዲፕሎማሲ የዚ አካባቢ ዲፕሎማሲዎች ሆነን ነበር። ጦር ኃይሎች አካባቢ ብዙ ትልልቅ ኤምባሲዎች አሉ። አባሶን የሚባል ሜዳ ነበር ያደግንበት ሜዳ፣ የድሮ አውሮፕላን ማረፊያም ቀራኒዮ የሚባል ሰፈር፣ ሰፈሩ center ነው። Plus ትልቁ ነገር ግን የእንግዶች ሰፈር ነው፣ የኤምባሲዎች የሚገኙበት ሰፈር። ስለዚህ ከኛ በላይ አራዳ ሰፈር አለ ማለት አይመስለኝም።
ፕሮቶኮል የለውም። አራዳ ፕሮቶኮል የለውም። የፕሮቶኮል ሰፈር ሌላ ነው። የአራዳነት መግለጫ አይሆንም። ፕሮቶኮል ፕሮቶኮል ነው። አራዳ አራዳ ነው። ማንኛውም ከትንሹ እስከ ትልቁ የምታገኘው ሰፈር አራዳ ሰፈር የሚባለው ፕሮቶኮል ያለበት ሰፈር አይደለም። ስለዚህ መርካቶ ከመጣ የአራዳ ልጅ ታገኛለህ በሁሉ መስኩ ከትንሹ እስከ ትልቁ።
አብሮ የሚኖር፣ አብሮ የሚውል፣ አብሮ የሚያድር፣ የሚተጋገዝ አራዳ የሚባለው ይሄ ነው እንጂ አምባሳደሮች ኤምባሲ ምን ያደርጉልናል ለኛ?
በዛ መልክ ሳይሆን ፕሮቶኮል ራሱን የቻለ ሳይንስ ነው። ፕሮቶኮል ሳይንስ ይባል ትምህርት አለ። እኛ ሰፈር አንማረው፣ ትምህርት ያስፈልገን። የፕሮቶኮል ሰፈር ነው ሰፈሩ። ትልልቅ ሰዎች የሚገኙበት፣ ዲፕሎማት የሚገኙበት ሰፈር ነው። ስለዚህ እኛ proper ሆነን ያደግነው። አራዳነት ከዚህ በላይ አራዳነት የለም። Proper መሆን እኮ አራዳ መሆን ማለት ነው።
ፓስቲ በልተሃል አንተ?
ሁሉም ነገር እንጂ ሰፈራችን የሌለ ነገር የለም። ምርጥ ምርጡ ነገር ከኛ ሰፈር ነው የካፈለው። ከኛ ሰፈር ጀምሮ ሌላ ወደ መርካቶ ወደዛ ወደዚህ የሚሄደው ይሄ ሁሉም የሚሰማበት መሰለኝ ባልሳሳት።
እኔ እኮ የፒያሳ ልጅ ነኝ። ካቴድራል አካባቢ ነው የተወለድኩት እና እኔ ካቴድራል ነው አሪፍ ሰፈር ምለው።
ግን ሁሉም አካባቢ የየራሱ አሪፍ ቦታ ነገር አለው፣ ደስ የሚል ነገር። ሁሉም እንዳደገበት ሁሉም ሰፈሩን አሪፍ ይለዋል ማለት ነው።
ትዝ የሚልህ ነገር እዛ አካባቢ ምንድን ነው?
ካቴራ አካባቢ እኔ በኒ መስጊድ ምናምን ደስ ይለኛል። እዛ ነበር እንትን ያልነው እና ሁሉ ነገር ግን የልጅነት ጊዜ መጀመሪያ የሚሄደበት በኒ መስጊድ ነው።
ቶሎ የምትሄደው ብትሄድ ቶሎ
በቃ እሷን ለማየት ነው የምፈልገው እና የሰፈሬን ልጆች ሁሉንም እና ቤተሰቦቼን ለማግኘት ነው የምሄደው። ደስ የሚለኝ ቦታ እዛ ነው።
ኑር መስጊድ ነው። ስሙ ተቀይሯል። ኑር መስጊድ ነው። ባለፈው ረመዳን የተራዊህን ሁሉን አይተናል። ለሼህ መሐመድ ሰቢይ፣ ለመሐመድ ከዳሚው፣ ለሐጂ ዑመር ደግሞ፣ ሐጂ ዑመር አሁን ቃዲ የሆኑትን ሰላምታ አቅርቡልኝ። አረሳችሁም ምን ጊዜም የድሮ አባቶቻችንና የአሁንም አባቶች ስላለሁ።
እዚ ዒድ ፍሉይ ዒድ እንተተባሃለ ምግናን ኣይኮን። ንምንታይ? ዒድ ማለት ትርጉሙ ይብሉና ዑለማ፣ ዒድ ማለት ሰብ ዝሕጎሰሉ ማለት እዩ። እስኻ መዓልታዊ ዒድካ እዩ፣ እንድሕር ሕጉስ ኮንካ መዓልታዊ ዒድ እዩ። ስለዚ እዚ ዒድ ከዓ ናይዚ ጭንቂ፣ ናይዚ ሸክም፣ ናይ ናፍቆት፣ ሓሳረ መኸራ፣ ምፍንቓል፣ ሞት ይኹን ችግር ሓሊፉ ኣብዚ ዒድ ዓረፋ ምብጻሕና፣ እዚ ዒድ ካብ ኩለን መዓልቲ ዒድ ፍሉይ ዒድ እዩ ዝገብሮ።
ሌቱ አይነጋም እያልኩ አዘንኩኝ በከንቱ ያኔ መታገሴ።
በዚህ መስኮት አድርጌ ለምልክ ለውድዋ እናቴ ዛህቡ ሐሰን ሙሐመድ፣ ለውድ አባቴ ሙሐመድ ኢድሪስ ዑመር፣ ወንድሜ ኢማም ሙሐመድ ከነ ልጆቹ፣ ጠይባ መሐመድ እህቴ ከትናንሾቹም እኔ ከመጣ ከተወለዱትም ጨምሬ፣ ሸኾቻችንም ጓደኞቻችንም አገሩም ንፋሱም ድንጋዩም ቅጣሉም ሁሉም ወረባቦ ወሎ በጠቅላላ ኢትዮጵያን ኤርትራን ባንድ አድርጎ ዒድ ሙባረክ ለማለት እወዳለሁኝ። ጥሩ እመኛለሁኝ። ጥሩ ዒድ አላህ አድርገው። ወሰላሙ አለይኩም ወረሕመቱላህ።
ይነጋል፣ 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 ይነጋል።
ሁላችን በአጠቃላይ የምንለው ለዒድ አረፋ እንኳን በሰላም አደረሰን አደረሳችሁ።
ንመላእ ህዝቢ ኢትዮጵያን ኤርትራን ኣሕዋት ህዝቢ እንኳዕ ናብ ዒድ ኣልኣድሓ ኣልሙባረክ ዓረፋ በዓል ብሰላም እንኳዕ ኣብጽሓና። እቲ በዓል ናይ ሰላም ናይ ፍቕሪ ክኾነና ካብ ልቢ ንምነ።
የዘራሁት ፍሬ አብቦ በተስፋ ይኸው ድል አረኩኝ፣ ሐዘን ጥሎኝ ጠፋ፣ አሸነፍኩ።
لبيك لبيك لا شريك لك لبيك لبيك.